ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ትላንትና እንግዲህ በግልጽ ያልተረጋገጠ አንድ መረጃ አጋርቻችሁ ነበር። የየመን ሁቲ ጠቅላይ ሚኒስትሩ ተገድሎበታል የሚል መረጃ አጋርቻችሁ ነበረ። ይህ መረጃ እንግዲህ የእስራኤሉ የአየር ጥቃት በከፍተኛ ሁኔታ የመን ሰና ላይ ጥቃት አድርሶ የሰዎችን ሕይወት ቀጥፎ ነበረ። በዚህም እንግዲህ የሁቲ ጠቅላይ ሚኒስትር ሕይወታቸውን አጥተዋል የሚሉ መረጃዎች ይወጡ ነበረ። የእስራኤል መገናኛ ብዙኃን ነበሩ በዚህ ልክ ጉዳዩን ሲያስነብቡ የነበሩት። ያም ሆኖ ግን ሁቲዎች ማረጋገጫ እስካልሰጡ ድረስ አልተረጋገጠም የሚል መረጃ ነበረ ሲወጣ የነበረው። በሰና እንግዲህ ያ ማለት በየመን ዋና ከተማ ላይ የተሰነዘረው ጥቃት እጅጉን ከባድ ነበረ። በዚህም የሁቲው ጠቅላይ ሚኒስትር ህይወታቸውን አጥተዋል። ሁቲ ዛሬ ቀደም ሲል ከደቂቃዎች በፊት አረጋግጧል። የተለያዩ ሀሳቦች ደግሞ በተለያዩ አቅጣጫዎች ሲወጡ ነበረ። ያም ሆኖ ግን እንግዲህ የየመን ሁቲዎች ወይንም ደግሞ ራሳቸውን አንሳሩላህ ብለው የሚጠሩት ኃይሎች ጠቅላይ ሚኒስትራቸውን እንዳጡ አረጋግጠዋል። የእስራኤል ጥቃት እጅግ ከባድ ነው። እስራኤል ከዚህ በፊት እንደሚታወቀው ደግሞ በኢራን ላይ በሰነዘረችው ጥቃት መከላከያ ዋና አዛዡን ኤታማዦር ሹሙን ጭምር ወሳኝ ሰዎችን ህይወት መቅጠፏ ይታወሳል። ይህ እንግዲህ የሚሆነው እስራኤል ኢላማውን የጠበቀ ጥቃት እንደምትሰነዝር ማሳያ ተደርጎ ይወሰዳል። ያም ሆኖ ግን ሁቲዎች በዚህ ልክ እጃቸውን አጣጥፎ እንደማይቀመጡ እየተነገረ ነው። ያ ማለት ምላሽ ይኖራቸዋል። ምላሻቸው ያው ሚሳኤል ያስወነጭፋሉ። ሚሳኤል አስወንጭፈው እንግዲህ ወደ ቤንጎሪዮን ዓለም አቀፍ አየር ማረፊያ ላይ ጥቃት ይሰነዘራል። ምን ያህል ሰዎች ህይወታቸውን ያጣሉ ምናምን የሚለው እንዳለ ሆኖ ግን እጅግ አስቸጋሪ ጥቃት እስራኤል እንደሰነዘረች ይጠቁማል። እስራኤል በመካከለኛው ምስራቅ አብዛኛውን ጎሏን ወይም ደግሞ አላማዋን እያሳካች እንደሆነ የአልጀዚራ ዘገባ በራሱ ያሳያል። አህመድ አልረሃዊ ናቸው እንግዲህ ህይወታቸውን ያጡት በሐሙስ ምሽቱ ጥቃት ማለት ነው። እንግዲህ ሰና ዋና ከተማ የመን ላይ የተፈጸመ ጥቃት ነው። ከዚህ ባሻገርም ሁቲዎች እንግዲህ ቀደም ሲል እንደተባለው እጃቸውን አጣጥፎ አይቀመጡም፣ ሚሳይል ያስወነጭፋሉ። ከዚህ በፊት ፍልስጤም 1፣ ፍልስጤም 2 የተሰኙ ሚሳይሎችን አስወንጭፈው ነበረ በዓለም አቀፉ አየር ማረፊያ በዳዊት ቤንጎሪዮን ማለት ነው ቴልአቪቭ ላይ ጥቃት አድርሰው ጉዳት እንዲህ መድረሱ ይታወሳል። ግን አሁን ባለው ሁኔታ ደግሞ እስራኤል ጥቃት ስትሰነዝር ኢላማዋን የጠበቀ የሆነ በመምጣቱ እጅግ አስቸጋሪ ስለሆነ አሁን እነ አልሁቲ ዋናው መሪ ጭምር የእነሱም ህይወት አደጋ ላይ ሊሆን እንደሚችል እየተነገረ ይገኛል። አህመድ አል ራሃዊ እንግዲህ ህይወታቸውን አጥተዋል። ትናንትና በተለያዩ ጉዳዮች በተለይም Times of Israel እና የአረብ ኒውስ በዚህ ጉዳይ ላይ መረጃ ሲሰጡ ነበረ። ግን እጅግ አስቸጋሪ ነው። ያም ሆኖ ግን ደግሞ በርካቶች understand ማድረግ ያለባቸው ሁቲ ጠቅላይ ሚኒስትር አለ ወይ የሚል ሀሳብ ያነሳሉ። ሁቲዎች በዓለም አቀፍ ደረጃ በተለይም በመንግስታቱ ድርጅት እውቅና ባይሰጣቸውም ግን ሰሜናዊ የመንን በተለይም ሰናን ዋና ከተማዋን ጨምሮ እያስተዳደሩ ያሉ ኃይሎች በመሆናቸው በራሳቸው መንገድ ይሾማሉ። የራሳቸው መከላከያ ሚኒስትር አላቸው፣ የራሳቸው ጠቅላይ ሚኒስትር አላቸው፣ የራሳቸው መሪ አላቸው። ከዛ አንጻር ነው እንግዲህ ሁቲ ጠቅላይ ሚኒስትሩን አጣ እየተባለ የሚገኘው። ሁቲ የሚያስተዳድረው አልመስሪ ቴሌቪዥንን በዚህ ልክ አረጋግጧል። በነገራችን ላይ አልራሃዊ በ2024 ነበረ፣ ማለትም last year፣ በዚህ አመት ልክ በዚህ አመት ላይ ነበረ ተመርጠው ጠቅላይ ሚኒስትር የሆኑት፣ እያገለገሉም የነበረው የመንን፣ ሰሜናዊ የመንን ማለት ነው። እና ይሄኛው እጅግ አስቸጋሪ ነው። ምናልባት የየመን presidency we can announce the martyrdom of the Mujahideen Ahmed Ghaleb Al-Rahawi, Prime Minister of the Government of Change and Construction, along with several of his fellow ministers on Thursday የሚል ሀሳብ ነው ሁቲዎች ያጋሩት። ያ ማለት እንግዲህ መሪያቸው አልራሃዊ ህይወታቸውን አጥተዋል። ህይወታቸውን እንግዲህ ሲያጡም ከእሳቸው ጋር በርካታ ሰዎች፣ በርካታ ሰማዕቶች አብረው ህይወታቸውን አጥተዋል የሚል መረጃ ነው ያጋሩት። ሁቲዎች አሉት ነው እንግዲህ፣ ሌላ ምንም ከእስራኤል በኩልም ትናንት የተለያዩ መረጃዎች ሲወጡ ነበረ። ያም ሆኖ ግን ሁቲዎች ማረጋገጥ አለባቸው ተብሎ ስለታሰበ እኔም የነገርኳችሁ ውድ ተመልካቾች ጥቃቱ ደርሷል፣ ህይወት እንዳጡ ጠቅላይ ሚኒስትሩን ጨምሮ መከላከያ ሚኒስትሩ ነበረ ያልኳችሁ። ነገር ግን ሁቲዎች ወይም አንሳሩላህ ራሳቸው ማረጋገጥ ስላለባቸው ጉዳዩን እንግዲህ በይደር አሳድረኑ ነበረ። የእስራኤል መከላከያ ሰናን ዋና ከተማዋን ባጠቃበት ሰዓት ላይ የተፈጸመ ጥቃት ነው። ህይወታቸውን ያጡ ሰዎች ደግሞ ቁጥራቸው ሊጨምር እንደሚችልም እየተነገረ ነው። የሁቲ ኃይሎች በተለያየ አጋጣሚ በየመን ያለውን ፖለቲካ ብቻ ሳይሆን እስራኤል በጋዛና በጠቅላላ በፍልስጤም በምትፈጽመው ጥቃት ላይ አጸፋዊ ምላሽ እንሰጣለን የሚል አቋም አላቸው። ከዛ አንጻር ደግሞ በቀላሉ ዋጋ ሊያስከፍሉ ይችላሉ ተብሎ ይታሰባል። ምክንያቱም ያሉበት ቀጠና ሁቲዎች እንደሚታወቀው በዋናነት በቀይ ባህር በኩል ይገኛሉ። በህንድ ውቅያኖስ፣ በባብ ኤል መንደብ እንዲሁም ደግሞ በኤደን ባህረ ሰላጤ በሚባለው እስከ ጅቡቲ ጫፍ ድረስ ተቆጣጥረው ያሉ ኃይሎች በመሆናቸው በዛ አካባቢ የሚንቀሳቀስ የትኛውንም መርከብ ከእስራኤል ጋር ግንኙነት ያላቸውን እንዳይንቀሳቀሱ ያደርጋሉ። ከዚህ ባሻገርም ደግሞ እንደሚታወቀው ዓለማችን ላይ ሁለት ቁልፍ የሚባሉ የውሃ ላይ መተላለፊያዎች አሉ፣ waterways የሚባሉት። በእነዚህ ሁለቱ ከ10ሩ ውስጥ ሁለቱ ያሉት እዚህ እኛ አካባቢ በቀይ ባህርና በህንድ ውቅያኖስ ነው። በተለይም በባብ ኤል መንደብ ኤደን ባህረ ሰላጤ ያለው የባብ ኤል መንደብ በደቡብ በኩል፣ ከዛም ባሻገር ደግሞ በሰሜን ስዊዝ ቦይ ነው። እና ከዚህ አንጻር ያሉበት ቀጠና ደግሞ እጅጉን አስቸጋሪ ያደርገዋል። እናም የዓለምን ፖለቲካን ብቻ ሳይሆን እስራኤሎችም እንደዚሁ ዋጋ ይከፍላሉ ተብሎ ይታሰባል። እንደሚታወሰው ሁቲዎች እስራኤል በጋዛ የምትፈጽመውን ጥቃት ተከትሎ እሱን በመቃወም ሀሳብ በማንሳት ከ2023 ጀምሮ የተለያዩ ጥቃቶችን ሲሰነዝሩ ነበረ። ከ500 በላይ የሰው አልባ አውሮፕላኖች ወይም ድሮኖችና ሚሳይሎችንም የተለያዩ ሚሳይሎችን ተጠቅመው እስራኤልን ለመምታት ሙከራ ሲያደርጉ ነበረ። ጉዳትም አድርሰዋል። በነገራችን ላይ እስራኤል አብዛኞቹን አክሽፌዋለሁ ብትልም ግን ጉዳት እንደደረሰ ይታወቃል። ያም ሆኖ ግን የእስራኤል አየር ክልል እየተጣሰ ይገባል። ይሄኛው ግን ሁቲዎች ምን ምላሽ ይሰጣሉ የሚለው ደግሞ እጅግ አስቸጋሪ ነው እና የሁቲዎች ደግሞ ከባድ የሆነው የሁቲ ፕሬዚዳንት የሰጡት መግለጫ ለነዚህ martyrs ወይም ደግሞ ለነዚህ ሰማዕቶች ከባድ የሆነ ደም እናስከፍላለን፣ ዋጋ ትከፍላለች እስራኤል በሚል ሀሳቡን ሰጥቷል። ይሄኛው እጅግ አስቸጋሪ ከመሆኑም በላይ እስራኤል ደግሞ በተለያየ አጋጣሚ አሁንም ጥቃታችንን አጠናክረን እንቀጥላለን ብለዋል። ሁቲዎች ሳያረጋግጡት የቀሩ ጉዳይ ቢሆንም ሐሙስ ምሽቱን ወይም አዳሩን በተፈጸመው ጥቃት ከ4 ቀናት በኋላ የተረጋገጠ ማለት ነው፣ ሰና 10 የሚሆኑ ሰዎች ህይወታቸውን አጥተዋል እና እንደዚህ ደግሞ በጣም ከ90 በላይ የሚሆኑት ጉዳት ደርሶባቸዋል የሚሉ መረጃዎች ነበሩ። ግን የሁቲ ሰዎች በሰና ስብሰባ ላይ ባሉበት አጋጣሚ የተሰነዘረ ጥቃት ሆኗል። ከዚህ አንጻር ደግሞ በቀላሉ እንዳይታይ ያደርጋል። Politically ም እዛ አካባቢ ያለውን ሁኔታ ለማየትም ለመቃኘትም አስቸጋሪ ሊያደርገው ይችላል ተብሏል። ያም ሆኖ ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኛን የነካ ወይም ደግሞ እስራኤልን በዚህ ልክ አልፎ የሚመጣ ኃይል ካለ አሁንም በቀላሉ እንመለስ አይደለንም፣ ሁቲዎች ዋጋ ከፍለዋል፣ ከሁቲዎች መማር አለባቸው ሌሎች የአካባቢው ኃይሎች የሚል መግለጫም ይሰጣሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አላማችን እናሳካለን፣ ከጋዛ እስከ የመን ሁቲዎች ድረስ የፈለግን ማድረግ እንችላለን። ማሳያውም ደግሞ ኢራን ውስጥ ገብተን ጥቃት ሰንዝረን የኢራንን ወታደራዊ አዛዦች በተለይም ዋናውን አዛዥ ሚኒስትሩን ሳይቀር ህይወታቸውን ቀጥፈናል። የመን ውስጥ ገብተን ጠቅላይ ሚኒስትሩን መግደል ችለናል። ከዛም ባሻገር በሶሪያም ውስጥ የፈለግነው ማድረግ ችለናል። መካከለኛው ምስራቅ ላይ ያለውን ፖለቲካ በራሳችን እጅ መጠቅለል እንደምንችል ማሳያ ነው የሚል ሀሳብ ሰጥተዋል። እንግዲህ ሁቲዎች በእንደዚህ አይነት አጋጣሚ በቀላሉ የሚመቱ ከሆነ እጅግ አስቸጋሪ ሊሆን ይችላል እና በዚህኛው የፖለቲካ ሂደት ውስጥ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተለያዩ አጋጣሚዎች በመንግስታቱ ድርጅት UNGA በሚባለው በ193 አባላቱ ሳይቀር ይከሰሳሉ፣ ይወነጀላሉ። እሳቸው ግን የተለያዩ አላማዎች አሉ። የኛ አላማ እስራኤል ታላቁን እስራኤል መገንባት ነው፣ መመለስ ነው የሚል ሀሳብ አላቸው። የሚያስቸግረው ነገር ደግሞ የነሱ ታላቋ እስራኤል ሲባል የሚያካልለው ቦታ ግብጽ ሲናይ በረሃ ይደርሳል። ከሶሪያ ጎላን ተራሮችን የተወሰኑ አካባቢዎችን ይወስዳል። እንዲሁም በሊባኖስ ከዛም ደግሞ እስከ ኢራቅና ሳውዲ አረቢያ ድረስ የተለያዩ ግዛቶችን የመውሰድ ህልም ያለው በመሆኑ እጅግ አስቸጋሪ ነው። ለዚህም ነው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀላሉ አንመለስም እያሉ የሚገኙት። ያም ሆኖ ሁቲዎች በጣም ጠንካራ ኃይሎች ናቸው። ከዚህ በፊት እንደሚታወሰው ሁቲዎች በተለያየ ፖለቲካ ውስጥ በተለያየ አጋጣሚ ውስጥ ሆነው ጥቃት የተሰነዘረባቸውን አካሄድ ሂደት ለመመለስ የሚሞከሩበትን ጊዜ ለማስታወስ ሩቅ አይደለም። እንደሚታወሰው ከ2014 ጀምሮ እስከ አሁን ድረስ ከዘጠኝ ሀገራት ጋር ሲፋለሙ የነበሩ ሀገራት ናቸው። አሁን ምንም እንኳን ሳውዲ መራሹ ኃይል ጥምረት በመንግስታቱ ድርጅት በነ አሜሪካ ጭምር በነ አረብ ኤሚሬቶች በነ ግብጾች እየተመራም ቢሆን ማሸነፍ ባልቻለበት አጋጣሚ እነሱ ጎልተው ወጥተው ሰሜናዊ የመንን ዋና ከተማዋን ሰንዓን ጨምሮ ማስተዳደር የቻሉ በመሆናቸው በቀላሉ እጅ እንደማይሰጡ ይታወቃል። እናም ጠቅላይ ሚኒስትር ቤንያሚን ኔታንያሁ እሳቸው እንዳሉትም ብቻ ሳይሆን ከሁቲዎችም በተለይም ከነ አልሁቲ በኩል እንደሚታወቀው ደግሞ ወታደራዊ ቃል አቀባዩ ያህያ ሳሬ የሚሰጧቸው አስተያየቶች እጅግ አስቸጋሪ የሆኑ በመምጣታቸው ዋጋ የሚከፍለው ማን እንደሆነ በግልጽ ለማወቅ ቀላል አይሆንም እና እነዚህን የፖለቲካ ሂደቶች የሚመለከቱበት ደግሞ የመካከለኛው ምስራቅን ፖለቲካ ሙሉ በሙሉ መጠቅለል የሚችሉበትን አጋጣሚ እስራኤላውያን አግኝተዋል ቢባልም በቀይ ባህርና በኤደን ባህረ ሰላጤ እንዲሁም በሙት ባህር በኢላት በኩል ያለውን እንኳን መመልከት ሁቲዎች ጫና መፍጠር የሚችሉበትን አጋጣሚ ወይንም ደግሞ ኃይል እንዳላቸው ያሳያል። ሁቲዎች ግን እንዳልኳችሁ እንግዲህ 9 ሀገራትን ተፋልመው መንግስት መቀየር የቻሉ ናቸው። የሀገሪቱ መንግስት ማለትም የየመን መንግስት ኤደን ላይ ተቀምጦ ዋና ከተማውን ኤደን ላይ አድርጎ የተለያዩ እንቅስቃሴዎችን ለማድረግ ይሞክራል። እነሱ ግን ዋና ከተማዋን ሰንዓን አድርገዋል። በሳውዲ አረቢያ በስደት ላይ ሆኖ ነበረ በዚህ ልክ ፖለቲካውን እየመራ የሚገኘው የዋናው መንግስት ወይም ደግሞ የመንግስታቱ ድርጅትና እና አሜሪካ እውቅና የሰጡት ማለት ነው። ግን አሁን ያለው አካሄድ መካከለኛው ምስራቅ ላይ በተለይም የተለያዩ ኃይሎች ጥንቃቄ የማያደርጉ ከሆነ እስራኤል በተለይም ቀደም ሲል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰጡትን ሀሳብ በግልጽ የሚያሳይ ወይም ደግሞ ጠቅላይ ሚኒስትር ከዚህ በኋላ እኛ ወደኋላ አንልም የሚል ሀሳብ ሲሰጡ ነበረና ይህን በእርግጥም ሊያረጋግጥ የሚችል እንደሆነ በግልጽ አሳይቷል። በጣም የተለያዩ ሂደቶችን የተከተለ የጥቃት ስልት ነው እስራኤል እየተከተለች ያለችው። ምክንያቱም የባህር ኃይሏ አስጠግታ ነበረ ወደ ቀይ ባህር አካባቢና ከዛም አካባቢ ከዚህ በፊት በሆዴዳ እንዲሁም አልማስሬ ምናምን በሚባሉ አካባቢዎች ላይ ጥቃት ሰንዝራ ነበረ። ከዛ በአብዛኛው እንደሚታወቀው ደግሞ እስራኤል እጅግ ረቂቅ ወይም ደግሞ የትኛውም ሀገር የታጠቋቸው ተዋጊ ጀቶች F-35ቶችን ቢኖሯትም ግን የእስራኤል የአየር ኃይሎች በጣም የታወቁ ናቸው። ጥቃት ሲሰነዝሩ ኢላማቸውን ይጠብቃሉ። እንኳን መካከለኛው ምስራቅ እንደሚታወሰው ሱዳን ውስጥ ገብተው አራት አምስት ሀገር ዘለው ገብተው ጥቃት አድርሰው መመለሳቸው ይታወሳል። ዩጋንዳ ውስጥ ደግሞ ኢንተቤ በተለይም በኢዲ አሚን ዳዳ ዘመን ታጋቾች ሲያዙባቸው እዚህ ምስራቅ አፍሪካ መጥተው በእኛ ድንበር ራሱ አቋርጠው ገብተው አራት አምስት ሀገር አቋርጠው ከገቡ በኋላ እስረኛ አስፈትተው ሄደዋል እና ከዚህ አንጻር እነሱ ትንሽ ጠንከር ያለ አየር ኃይል አላቸው። በተፈጥሯቸው የአየር ኃይላቸው የነሱ እጅግ አስቸጋሪ ወይም detect ለማድረግ እንኳን የሚያስፈራ አይነት እየሆነ መጥቷል እና ይሄኛውን እንግዲህ በጣም በቀላሉ ለማየት ቢሞከርም እስራኤል ዋጋ ትከፍላለች ቢባልም ግን እስራኤል አሁን ካለችበት መካከለኛው ምስራቅ አቅም ኢራን ካለባት ተጽዕኖ አንጻር ኢራን ብቻ ነች by the way መካከለኛው ምስራቅ ላይ እስራኤልን ልትገዳደር የምትችል ብቸኛው ሀገርና እንግዲህ ይሄኛውን ጉዳይ ይህን ሁሉ ሀሳብ ያነሳውላችሁ ሁቲ ጠቅላይ ሚኒስትሩ እንግዲህ ህይወታቸውን ማጣታቸውን አረጋግጧል የሚለውን ለማስረገጥ ነው። ውድ ተመልካቾቻችን እንደዚህ አይነት ሀሳቦች ሲኖሩ ድጋሜ መጥቼ እነግራችኋለሁ። እጅጉን አመሰግናችኋለሁ።